የማይከላከላቸውን እፉኞችንና እባቦችን እልክባችኋለሁ። እንግዲህ ዛሬ ሁሉም እፉኝት ነው፣ እባብ ነው እንበለው። ሁሉም እባቦች ነን፣ ሁላችንም እፉኞች ነን። ግን አስማቱ ምንድን ነው? እስኪ አስቡት። መቼም እኛ አስማት ብለን የምንጠራው ይሄ ምናምንቴውን የሚጠራውን አስማት የምንለው፣ ይሄ መናፍስቱን መናፍስት ጠሪውን ነው አስማት የምንለው። ይሄ ቅዱስ መጽሐፍ አስማት ነው ወገኖቼ፣ ልብ ካልነው በማህሌቱ የሚገለገለው ቃል እግዚአብሔር በኪዳኑ የሚደርሰው በቅዳሴ ላይ የምትሰሙት የሚሰበከው ይሄ አስማት ነው። ስም ማለት ነው። ስም ሲበዛ አስማት ይባላል። ስሙም አስማቱም የእግዚአብሔር ቃል ነው፣ የእግዚአብሔር ስም ነው። ቅዱሳን መላእክት ናቸው፣ ነቢያት፣ ሐዋርያት፣ ጻድቃን፣ ሰማዕታት ናቸው። የእነሱ ስም የጠራ ሁሉ ድኅነትን ያገኛል። ምክንያቱም እግዚአብሔርን አገልግለውታልና ስላገለገሉት በእነሱ ስም እግዚአብሔር ስማቸው ሲጠራ እግዚአብሔር ይባርካል፣ ይጠብቃል፣ ያድናል። ይሄ ሁሉ ምስጋና እየተመሰገነ እግዚኦታውን ይሁት እንግዲህ በየሀገሩ ያለውን የምህላ ቃል መሐረነ አብ ስንል ነው የምኖረው። ይሄ ሁሉ አስማት ነው። ይሄ ሁሉ እየደረሰ ግን ሊመክታቸው አልቻለም፣ አልገደባቸውም። ለምንድን ነው? የቀረበበት መሳሪያው የዛገ የተበላሸ ስለሆነ ማለት ነው። አያችሁ ወገኖች፣ እስቲ እዩት። እስቲ ሁላችንም በፊታችን እጅግ መልካም የሆነ ምግብ ቢቀርብልን ምግቡ መልካም ነው፣ መጠጡ መልካም ነው እንበል። የቀረበበት ዕቃው ግን የሚያስቀይም ከሆነ ያን ዕቃ አይተን እንበላለን? አያችሁት? መጀመሪያ እኮ ከምግቡ በፊት የምንመለከተው ዕቃውን ነው የምናየው። ዕቃው የተበላሸ የዛገ ከሆነ በዚያ የቀረበውን ማንም አይጠጣም፣ ማንም አይመግብም። እንግዲህ እግዚአብሔር በዚህ በቆሸሸ ልቡና የቀረበውን ምስጋና ይቀበላል? ይኸውላችሁ አስማት የማይከላከል አስማቱ ይነገራል። አዎ እግዚኦ እግዚኦ እንላለን፣ ቅዱስ ቅዱስ እንላለን፣ ዳዊቱን እንደግማለን፣ ውዳሴ እንደግማለን። ግን ልባችን የቆሸሸ ስለሆነ በእግዚአብሔር ፊት አይቀርም። ምክንያቱም ይሄ ምስጋና ለእግዚአብሔር ምግቡ ነዋ። እኛ እህል ውሃ እንደምንመገበው እግዚአብሔር ምግቡ ምስጋና ነው። ይህን ምስጋና ለመቀበል የቀረበበት ሰደቃው ልቡናችን ቆሻሻ ነው። በምን ይቀበለው? ይሄ ነው እኛን ለመከራ አጋለጠን። ይህንን የምናስበው ዛሬ በቁመናችን ነው ወገኖች። ከዚህ ዓለም ከተሰናበቱ በኋላ ግን እግዚአብሔር ማሰብና ወይም ንስሐ መግባት አይታሰብም። ለዚህም ጌታችን አምላካችን ሲያስተምረን በዮሐንስ ወንጌል ምዕራፍ 9 ቁጥር 4 ላይ ሲያስተምረን አባቴ ያዘዘኝን ስራ ፀሐይ ሳይገባ ጨለማ ሳይመጣ ልስራ አለ። እሱ እኮ አይጨልምበትም እኮ ብርሃን እኮ ነው። ብርሃን ሆኖ ለዚህ ዓለም ሊያበራ ወደዚህ ዓለም መጣ። ምን አለ? አባቴ የሰጠኝን የቤት ስራ ያቺ ስራ የማይሰራባት ዕለት ሳትመጣ በሰዓቱ ልስራ አለ። እሱ እንግዲህ ወደ መስቀል እንደሚሄድ ያውቀዋል። አያችሁ፣ እናንተ በዚህ ዓለም ስትኖሩ መልካም ስራ ለመስራት እግዚአብሔርን ለማገልገል እውነተኛ ሰው ሆኖ ለመገኘት በሕይወተ ሥጋ ያላችሁ ነው። ከሕይወተ ሥጋ በኋላ ግን ያሰባችሁትን መልካሙ ስራ ለመስራት እድል ፈንታ የላችሁም። ዛሬ ነው ሞት ከጀርባችን ነው ያለው። እስኪ አስቡት። ሞት ከኋላ ከኋላ እየተከተለው እንደ ጥላ ወገኖች፣ ጥላችን መቼም ቢሆን ከኛ ተለይቶ አይቀርም። ሰዓቱ ሲደርስ መሀላችን ላይ ይቆማል። ጠዋት ማታ የት እንደሚደርስ እናውቀዋለን። መሀል ላይ ሰዓት ላይ ድረስ አናታችን ላይ ይቀራል። እንደ ጥላችን ሞት ይከተላል። እንግዲህ መልአከ ሞት ከኛ አይለይም። ግብራችን ይመረምራል። እሱ ራሱ እኛን ክፉ አሰርቶ ደግሞ ሪፖርት ያቀርብናል። ይገርማቸዋል። እና ወገኖቼ የእግዚአብሔር ልጆች እንግዲህ አምላካችን እግዚአብሔር ለእኛ ያሰበውን መልካሙን ነገር አስበን ሁላችንም ወደ ንስሐ እንድንመለስ ያስፈልጋል። ፍጹማን አማንያን ልንሆን ያስፈልጋል። እግዚአብሔር ለእኛ ያዘጋጀውን ነገር ለመቀበል ምን እንደሚያስፈልግ እናስተውል። አስቡትማ እግዚአብሔር ለእኛ መልካም ነገር አዘጋጅቶ ነው የመጣው። ወደ እኛ የመጣበት ምክንያት ለእኛ ሰው ለማድረግ ነው፣ ለመለወጥ ነው። ወደ ቀደመ ክብራችን ሊመልሰን ነው የመጣው። ወደ እኛ ሲመጣ ግን ባዶውን አልመጣም። ምን ይዞ መጣ? ጸጋውን ይዞ መጣ። ያን ጸጋ በምን እንቀበለው? እስኪ አስቡት። ረቂቅ ስለሆነ የማይታይና የማይመረመር ስለሆነ እኛ አይገባንም። ያን ጸጋ ለመቀበል እኮ ምን ያስፈልገዋል? መቀበያ ያስፈልገዋል። ከረጢት ያስፈልገዋል። ቦርሳ ያስፈልገዋል። ምን አይነት ቦርሳ? ሃይማኖት ያስፈልገዋል። ሃይማኖት የሌለው ሰው ያችን ጸጋ ሊያገኛት አይችልም። አባቶቻችን ሰለስቱ ምዕት ሃይማኖተ አበው ምዕራፍ 5 ቁጥር 11 ላይ እንዲህ ይላሉ። ሃይማኖትን ገንዘብ ላደረጓት ሰዎች፣ ሃይማኖትን ገንዘብ ያደረጓት ሰዎች የእግዚአብሔርን ጸጋ መቀበል ይቻላቸዋል።
ሃይማኖትን ገንዘብ ያላደረጉ ሰዎች ግን የእግዚአብሔርን ጸጋ መቀበል አይቻላቸውም ይላሉ። ይገርማችኋል። እኛ አናውቅም። ይሄ ረቂቁ ስለሆነ እንኳን ረቂቁን ስጋውን ማወቅ አንችልም እኮ እኛ። እግዚአብሔር ወደ እኛ ሲመጣ ምን ይመለከታል? መቀበያችን ያቺ አስቀድሞ ያዘጋጀልን የእያንዳንዳችን ከረጢቷ ያቺ ቦርሳዋ አያችሁት? ያቺ ከሌለች ላለው ይሰጣል። እስቲ እዚህ መካከል አንድ ባለጸጋ አንድ ነገር ቢያድል አንድ ነገር ቢያድለን መያዣ ከሌለን ምን እናደርጋለን? መያዣ ላለው ይሰጣል፣ የሌለው ደግሞ ባዶን ይሄዳል። መያዣ ፈልጎ እስኪያመጣ ድረስ ሰውዬው ሄዷል፣ ሰጥቶ አድሎ ላለው። ይኸውላችሁ ወገኖቼ እንደዚህ ነው መሆን ያለበት። እግዚአብሔር መቼ እንደሚመጣ አናውቀውም። ለእናንተ የማስባት መልካሟን ሐሳብን ያውቃለሁኝ። አዎ ድካማችሁ ይታየኛል፣ ሐዘናችሁን አውቃለሁ። ትጾማላችሁ፣ ትጸልያላችሁ፣ ትጠሩኛላችሁ። እኔ ግን ወደ እናንተ ስመጣ እናንተ ግን በክታችኋል፣ በኃጢአት ተበላሽታችኋል። እንዴት ልቅረባችሁ? እንዴት ልስማችሁ? የምትሰሙ ሆናችሁ አልተገኛችሁም። አዎ እንድንሰማና እንድንወደድ ሆነን ካልተገኘና ምንጊዜም ጩኸት ነው። ከችግር መውጣት አንችልም። ያሳለፍነውን የችግር ዘመን የመከራ ዘመን እዩት፣ አስቡት። ለውጥ ያገኘንበት ጊዜ የለም። ችግሩ ከራሳችን እንዲሆን አልተገነዘብንም። እግዚአብሔር እንደ ሰው ችግረኛ ሆኖ አይደለም ወገኖቼ፣ አያችሁ፣ ችግረኛ ሆኖ አይደለም። እውነተኛ ልጅ አጣ፣ እውነተኛ ቤተሰብ አጣ፣ ታማኝ አጣ። ለራሳችን አንታመን፣ ለወንድማችን አንታመን። ይገርማል። ለራሳችን እንኳን አንታመን። ጧት ያወራነውን ለማታ አናቆየውም እኮ ይገርማችኋል። ስለዚህ እንኳን ለእግዚአብሔር ለወንድማችን ያልታመን፣ ለእናት ለአባታችን ያልታመን ነን እኮ እኛ። እና ይህንንም ኃይለ ቃል ሐዋርያው ቅዱስ ጳውሎስ አንደኛ ቆሮንቶስ ምዕራፍ 2 ቁጥር 6 ጀምሮ እንዲህ ይላል ሲያስተምር ቅዱስ ጳውሎስ፣ በሽማግሌዎች መካከል ይላል በሚያስተውሉት አእምሮ ባላቸው ራሳቸውን በገዙት መካከል በእውነተኞቹ መካከል የእግዚአብሔርን ጥበብ እናስተምራለን ይላል። ለእነማን አለ? በሽማግሌዎች መካከል ራሳቸውን ለገዙት ለእውነተኞቹ ከኃጢአት በተለዩት ይህ ዓለም ከንቱ ኃላፊ መሆኑ በተገነዘቡት። እንግዲህ ሽማግሌ ስንል ሽማግሌ ማለት በሽበት ያለውን ብቻ አይደለም። አያችሁ፣ ሽበትም ለብሰን ከእውነት የወጣን ብዙዎች አለን። ወጣትም ሆነን ደግሞ ሽማግሌ ሆናለን። የገባን የበሰልን ክፋትን ተንኮልን የተውናት ይህን ዓለም የናቅን ራሳችን ያስገዛን ወጣት አለ እኮ ይገርማቸዋል። ይሄ ሽማግሌ ነው። በወጣትነት ዘመን አምላክን አስብ የተባለውን አስቦ ራሱን ገዝቶ እንግዲህ በእሳትነት ዘመን ወጣትነት እሳትነት ነው። አያችሁ፣ ሰውነት አልበረደም። ያን ተቋቁሞ ራስን ገዝቶ እውነተኛ ሆኖ ለሰው አዝኖ ሰውን አክብሮ የሚኖር ወጣት ሽማግሌ ነው። በእነዚህ መካከል እውነትን በያዙ ራሳቸውን በገዙ በበሰሉት ሰዎች መካከል የእግዚአብሔርን ጥበብ እናስተምራለን አለ። የዚህን ዓለም ጥበብ አይደለም። አሁን ይህ ዓለም ያለውን ጥበብ የት እንደደረሰ ታውቃላችሁ፣ ታያላችሁ። ግን ከምንም አያድንም። ጥበቡ መልካም ነበረ፣ ለእውነት ብናደርገው ለተንኮል ባናደርገው። አያችሁ፣ ጥበቡ ከመጣ በኋላ ተንኮለኛ በዛበት። ብዙዎቹ በዚህ ጥበብ አልቀዋል። ተንኮለኞች በልጽገውበታል። ይገርማቸዋል። ጥበቡ መልካም ነበረ፣ ግን ይህን ጥበብ የሰጠው እግዚአብሔር ነበረ። እኛ ገልብጠን ለተንኮል አደረግነው እንጂ ከዚያ ካልሆነ መቼም ሁሉም አይገኝም። ምን አለ ጳውሎስ? የዚህን ዓለም ጥበብ አይደለም፣ ገዢዎች የፈጠሩትን ጥበብ፣ ፈላስፎች ያመጡትን ጥበብ አይደለም፣ የማያልፈውን የማይጠፋውን ጥበብ እንሰብካለን፣ እናስተምራለን። ለእነማን? ለበሰሉት፣ ለገባቸው፣ ራሳቸውን ለገዙት፣ ለእውነተኞች እምነት ላላቸው ሰዎች አለና የዚህን ዓለም ጥበብ ተከትለው የሚኖሩ ገዢዎች ይህንን የማያልፍ ጥበብ የእግዚአብሔርን ጥበብ ቅድመ ዓለም የነበረውን ዓለምን የፈጠረውን ዓለምን አሳልፎ ለዘላለም የሚኖረው ጥበብ አውቀውት ቢሆን ኖሮማ በመስቀል ላይ ባልሰቀሉት ነበረ ይላል። ይገርማቸዋል። ይህም ጥበብ የምንላቸው አስቀድሞ ዓለም ሳይፈጠር ለእኛ የተዘጋጀ ነው። እግዚአብሔር ለእኛ ለሕይወታችን ለሕይወታችን ያዘጋጀው ጥበብ ነው። አስቀድሞ ዓለምን ሳይፈጥር እግዚአብሔር እኮ ሰውን ለማዳን ዓለምን ሳይፈጥር ነው ያዘጋጀው። ግን እኛ አናውቅም። ይገርማችኋል። አያችሁ፣ ሰውን ሳይፈጥረው ሰውን እንደሚወድቅ ያውቀዋል። ዓለምን የሚያድስበትን ጥበቡን አስቀድሞ ዓለምን ሳይሰራ ነው ያዘጋጀው። ይህንንም እሁድ እሁድ ካህኑ ሲያነብልን ማርያምሰ ነበረት እምቅድመ ዓለም በህሊና አምላክ ሲል እናገኘዋለን። ዓለም ከመፈጠሩ አስቀድሞ ማርያም በአምላክ ልጅነት ታስባ ትኖር ነበር። አያችሁ፣ ለምን አሰባት? ዓለምን እንደሚጠፋ ያውቀዋል። ስለዚህ ዓለምን ለማደስ እንደገና ማደሻዋ እሷ ነበረች፣ መንገድ ነበረች። መላእክት ወደ መሬት ወደ ሰዎች፣ እኛ ወደ እግዚአብሔር የምንሄድባት መሰላል መንገድ ነበረች። ይገርማችኋል ወገኖች፣ ይህን አናስብም። እግዚአብሔር ሳያውቅ ይህን ዓለም አልፈጠረውም። እያወቀ ነው የፈጠረው። የሚለማውን የሚጠፋውን አውቆ ነው የፈጠረው። እንኳን እግዚአብሔር እኛ እንኳን በተሰጠን አይምሮ የምናውቀው ነገር አለ አይደለም? ይኸውላችሁ እኛ ራሳችን እኮ አሁን ከልብ የሚወደንን ሰውና ከአፍ የሆነውን ወዳጅ እናውቀዋለን። አያችሁ፣ እግዚአብሔርማ ታዲያ እንዴት አያውቅም? እግዚአብሔር እንኳን ሰው አድርጎ የፈጠረውን አይደለም የዚህን ድንጋይ እንኳን ልቡን ያውቃል እግዚአብሔር። ቢያዘው ይታዘዛል። ይገርማችኋል። እንኳን እግዚአብሔር እኛን እንኳን ይህን ተራራ ተነቅለህ ማዶ ተተከል ብትሉት ይሆንላችኋል እምነት ካላችሁ ነው ያለው። እምነት ያላቸው አድርገውታል ይህን ታሪክ። ታዲያ እኛ እምነት የለ፣ ፍቅር የለ፣ ሰላም የለ። እግዚአብሔርን አምጣ አምጣ እግዚኦ እግዚኦ ስጠኝ እንላለን። እንኩ ብሎ ቢሰጠን መያዣው የት አለ? መቀበያው የት አለ? እምነቱ እምነት ሳይኖር ያን ጸጋ መቀበል እኮ አንችልም እኮ ወገኖች። ስለዚህ ምን ያስፈልጋል? መጀመሪያ እንመን። ማንን? እግዚአብሔር እንመነው። ቅድመ ዓለም የነበረውን፣ ዓለምን የፈጠረውን፣ ዓለምን የሚያሳልፈውን፣ መንሳትም መስጠት የሚቻለውን እግዚአብሔር እንለምነው። እኛ ብዙ ቦታ አንርገጥ፣ ብዙ ቦታ አንርገጥ። ብዙ እንመኛለን። 99 ነገር እንመኛለን፣ አንዱም አይያዝም። ትርፋችን ከእግዚአብሔር ጋር ጦርነት ነው። እንደተመኘን ዘመናችን ያልፋል። ሳንደክም በረሃ ሳንወርድ ነፋስ ሳይነፍስብን የፀሐይ ሐሩር ሳያገኘን በክብር መኖር የምንችል ነበርን እኮ። ባለማወቃችን ግን ብዙ ተጎዳን ወገኖቼ። የእኛ አለማወቅ ደግሞ ለማን ተረፈ? ለዘሮቻችን፣ ለልጆቻችን። ዛሬ ያላቆየነው ደግነት፣ ዛሬ ያላቆየነው እምነት፣ ዛሬ ያልያዝነው እውነት ያን ትውልድ የኋላ ትውልድ ና እመን የሚሉት ከየት አይቶ ያላየውን ነገር እና ወገኖቼ፣ የእግዚአብሔር ልጆች፣ እውነት ለመናገር ጊዜው የእኛ ሰዓታችን አሁን ነው። አሁን።